በመከላከያ መስሪያ ቤት ከ90% በላይ የሜካናይዝድ ሻለቃ አዛዦች የህወሓት ሰዎች ናቸው። ወደ ታች እየቀነሱ የሄዱና የህወሓት አባል የሆነ ተራ ወታደር አይገኝም። በኢትዮ ኤርትራ ውጊያም ሆነ በሶማሊያ ተራ ወታደር ሆነው መስዋዕትነትን በግንባራቸው የተቀበሉት ወይም እየተቀበሉ ያሉት ሌሎች ኢትዮጵያውያን ናቸው። ሌሎች ኢትዮጵያውያን የሚለው ቃል ፖለቲካዊ ይዘት ያለው ቃል ለመሆን በቅቷል። ህወሓት እንደ ጦጣ በቆንጥርና በተራራ ተዋግቼ ያገኘሁት መብቴ ነው የሚለው የፖለቲካ ስልጣን ማብቂያና ገደብ ያለው አይመስልም። የትግራይን ክልል ያለ ጣልቃ ገብነት የመምራት መብቱን በማረጋገጥ ማቆም አልቻለም። ለእያንዳንዱ ክልል ታኮ ተቀምጦለታል። ለምን ተብሎ ጥያቄ ሲነሳ ድርጅታዊ መደጋገፍ የሚል የፌዝ ምላሽ ይከተላል። የአማራውና የኦሮሞ ክልል የአስተዳደር ችሎታ ያላቸው ባለሙያዎችን አጥቶ የህወሓት ካድሬዎችን እርዳታ ጠየቀ መባሉ ምጸት ነው። የወንጂና የመተሐራ ስኳር ፋብሪካዎች ጀነራል ሳሞራ የኑስ እንዳሻንጉሊት ይጫወትባቸው ዘንድ ተመርቀውለታል። የሙገር ሲሚንቶና የአየር መንገድ ቦርድ ደግሞ በስዩም መስፍን እጅ ናቸው። የፌዴራል ጉዳዮች በአባይ ፀሐዬ የተያዘ ነው። ማስታወቂያ ሚኒስቴርና ሚዲያ ነክ ስልጣናት የበረከት ስምዖን የግል ንብረቶች ናቸው። ኢኮኖሚውን የተቆጣጠረውና መለስን የሚያማክረው ንዋይ ገብረአብ ይባላል። እኔ በስደት በተቀመጥኩበት ደቡብ አፍሪካ ፕሪቶሪያ አምባሳደሩ የደቡብ ሰው ቢሆንም ይህን ማስታወሻ በምጽፍበት ወቅት የኤምባሲው ዋና አዛዥ ሆና የምትሰራው በሁለተኛ ደረጃ የተቀመጠችው የህወሓት ታጋይ ናት። ይህን መሰል አሰራር በመላ ኤምባሲዎች የሚፈጸም መሆኑም ይታወቃል። ተፈራ ይህን አያውቅም ማለት አንችልም። ይህን የመጠየቅ መብት የለንም ባይ ነው። የህወሓት መብት ገደብ አልባ መሆን በተለያየ መንገድ ይገለጻል። በቅርቡ አንድ ኦሮሞ ኮሎኔል ከኮበለለ በኋላ ከውጭ አገር ሆኖ የሰጠውን ቃለ መጠይቅ በሬዲዮ ሰምቼው ነበር። ኮሎኔሉ እንደሚገልጸው ተፈሪ መኮንን በተባለው ትምህርት ቤት አጠገብ ሰንሻይን የተባለ ኮንስትራክሽን ድርጅት የገነባው የመኖሪያ ቤት አፓርትመንቶች አሉ። ባለታክሲዎች ፔንታጎን የሚል ቅጽል ስም ሰጥተውታል። 7 ፎቅ ያላቸው አራቱ ግዙፍ ህንፃዎች በጠቅላላው 120 ቤተሰቦችን የመያዝ አቅም አላቸው። እነዚህ አፓርታማዎች ለመከላከያ መኮንኖች የተከፋፈሉ ሲሆን 102 አፓርታማዎች ለህወሓት መኮንኖች አሉ። ከሐሜት ለመዳን ተብሎም 18 አፓርታማዎች ለአማራና ለኦሮሞ መኮንኖች ታድለዋል። እንደ ጦጣ በቆንጥርና በተራራ ተዋግተዋልና ይገባቸዋል ይልሃል መዝሙረ ዋልዋ። ብአዴን ከአማራው ህዝብ ድጋፍ ያጣበትን ምክንያት ቁጭ ብሎ መመርመር ባለመቻሉ ያደረሰው ቀውስ መጠን አልባ ነው። ብአዴን የአማራውን ህዝብ ጥያቄዎች ለማፈን የተዘጋጀ ተቋም ሆኖ ፖሊሳዊ ተግባር እንደሚያከናውን ማመን ሳይችል ቀርቷል። አንዳንድ ቀላል አብነቶች ለማንሳት ብአዴን ለአባላቶቹ ያዘጋጀውን የመገምገሚያ ነጥብ ማየት ይቻላል። ትምክህተኛና መስዋዕትነት ፍራቻ የተባሉት ታዋቂ ሆነው ለረጅም ጊዜ ዘልቀዋል። ሙስና የመጠባበቂያ መገምገሚያ ነጥብ ሆኖ በሶስተኛ ደረጃ ይከተላል። በህወሓት ግምገማዎች ላይ ግን መስዋዕትነት ፍራቻ የሚለው መገምገሚያ ስራ ላይ ውሎ አያውቅም። ይሄ ምን ማለት ነው? የብአዴን አማራዎች ህወሓትን እንደ ራስህ አድርገህ ውደድ የሚለውን መዝሙረ ዋልዋ ይዘምሩ ዘንድ በትምክህተኝነት መገምገሚያ ይቀጠቀጣሉ። መስዋዕትነት ፍራቻ የሚለው መገምገሚያ የአማራውን ትምክህት ሊሰብር ይችላል ተብሎ የተዘጋጀ የማሸማቀቂያ ስልት ሲሆን፣ ሙስና ደግሞ ከስራቸው እንደሚባረሩ የምታስጠነቅቅ ማስፈራሪያ ናት። በረከተ ዋልዋና ደቀ መዛሙርቱ አባላቶቻቸውን በዚህ ዘዴ ገርተው እንደ ቢሸፍቱ ፈረሶች ይጋልቧቸዋል። ሚዛናዊ የልማት ጥያቄዎችን እንዳያነሱ በተለያዩ የማሸማቀቂያ ዘዴዎች ያኮላሿቸዋል። በጦርነት የተጎዱ አካባቢዎች የተባለው ቃል በአንድ ወቅት ወቅታዊ ቃል ነበር። ሆኖም በጦርነቱ ወቅት በአስከፊ ሁኔታ ተጠቂ የነበሩት የአማራው ከተሞች የዚህ ቃል ተጠቃሚ ሆነው አያውቁም። ሐሙሲት፣ በለሳና አምደ ወርቅ የተባሉት በአማራው ግዛት የሚገኙ ከተሞች በደርግ የጀት ድብደባ የወደሙ ከተሞች ቢሆኑም እንደ አድዋና ሽሬ።